ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳችስ አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ክርስትና እኮ ማለት ከነገሮችና ከአካባቢ ከሁኔታ የወጣ ደስታ፣ በጌታ ደስ እንዲለን፣ እንዲሁ ልክ እንደ እብድ ደስ እንዲለን። ክርስትናን ክርስትና ያደረገው ይህ አይደል እንዴ ወገኖች? ማረፍ አይደል እንዴ ክርስትና?
ባለፈው እንግዲህ ፊልጵስዩስን 3ን ጀምረናል already፣ እና በዛው ውስጥ የተነጋገርናቸው ሀሳቦች አሉ እና ዛሬ ሁለት ሀሳቦች ተነጋግረናል። ሐዋርያው ጳውሎስ ለፊልጵስዩስ አማኞች የሚላቸውን ነገር አብሶ ተጠበቁ ተጠበቁ ብሎ በአንድ verse ላይ ያጨናነቀው ቃል ምንድን ነው ብትሉ ተጠበቁ የሚለው እና እዛ አስቀድሞ በሕይወታቸው ከመሆኑ በፊት፣ መቼም ተጠበቁ ሲል ከመሆኑ በፊት ነው። አምልጡ ወይም ውጡ ከሆነ ገብተውበታል። ግን ተጠበቁ ነው ያላቸው እና ሁልጊዜ አማኝ መጠበቅ አለበት። ሃሌሉያ አሜን ነው ወገኖች። ማለት ራሱን እለት እለት ከተለያዩ ነገሮች መጠበቅ አለበት። እግዚአብሔር የተባረከ ይሁን። ባለፈው ተነጋግረናል። እግዚአብሔር ይጠብቃችኋል አላለም። እግዚአብሔር የእሱ ድርሻ አለ። ነገር ግን እኛ ደግሞ እግዚአብሔር መንፈስ ቅዱስ በቃሉ በምክሩ በተለያየ ነገር ወደኛ ያመጣውን ያከማቸውን ያስገባውን ነገር ሌሎች ደግሞ መጥተው እንዳያወጡት ራሳችሁን ጠብቁ ነው የሚለው። ክብር ለጌታ ይሁን። ስለዚህ ከምን ከምን ተጠበቁ አላቸው። አንዱ ከውሾች እያለ ይላቸዋል። ከውሾች ተጠበቁ፣ ሁለተኛው ከክፉዎች ተጠበቁ ይልና ሶስተኛውን ያልተነጋገርንበት እሱም ከሐሰተኞች መገረዝ ተጠበቁ ነው የሚለው። ክብር ለጌታ ይሁን እና ሐሰተኞች ከሐሰተኛ መገረዝ ይላል እና ከውሾች ተጠበቁ ባለፈው ስንነጋገር እንግዲህ ውሾች በብዛት እየተነጋገርንበት ያው በአይሁድ ወይም ደግሞ በእስራኤል ውስጥ ውሻ እንደ ርኩሰት እንደ ንጹህ እንዳልሆነ እንስሳ ተደርጎ ይቆጠራል። ያም ደግሞ even አሕዛብን እርኩሰት ሌላም ሌላም የሚጠቀሙት ቃል አለ። ግን ይሄ ውሾች የሚሉትን ለአሕዛብ ሰጥተውት ያው still በ Middle East even ብታዩ እንደዛ አይነት ነገር ይጠቀማሉ። Even ውሻ literally በ Middle East ውስጥ ብዙ የሚወደድ ወይም ደግሞ even እንኳን ከነካቸው በጣም ሄደው አስር የሚታጠቡ አሉና ውሾች በጣም ብዙ እንደ ንጹህ እንስሳ አይወሰዱም። እዚህ ነው እንግዲህ በጣም ብዙ እንክብካቤ የሚደረግላቸው። ግን እና ውሾች ምንድን ነው ብለን ተነጋግረናል። ውሾችን ሊለው ሲል literally ውሾች ነው ወይ? አይደለም። ውሻ ወደ ክፋት ወደ ትፋቱ እንደሚመለስ ጢሞቴዎስ 2:22 ላይ የተናገረውን ጠቅሰናል። ወደ ትፋቱ እንደሚመለስ ወደ ቀድሞ ነገራችን ወዳለፈው ትተነው ወደ መጣነው ህይወት ጎትተው የሚከቱን እንዳሉ ታውቃላችሁ አይደል? በቃ ያለፈውን it's okay በማለት ቅድስናን በማቃለል እግዚአብሔርን መፍራት የእግዚአብሔርን ህይወት ክርስቶስን መምሰል እንዳንኖር የሚያቀሉብን አሉ። ከነዚህ ተጠበቁ ነው የሚላቸው እና ይሄንን ብሏቸዋል። እንደገና ደግሞ ከክፉ ምኖች ሰራተኞች እንግዲህ በደንብ ነው አይደል የምትከታተሉት? መቼም እንደ ጠያቂና መላሽን ባንሆንም ግን ከክፉ ሰራተኞች ተጠበቁ። እነዚህ ደግሞ በጣም የሚገርመው በቤተ ክርስቲያን ውስጥ አሉ ብቻ አይደለም። በቤተ ክርስቲያን ውስጥ አሉ አይደለም። በክርስቶስ አካል ውስጥ አሉ ብቻ አይደለም፣ ሰራተኞችም ናቸው ብለናል አይደለም? በጣም የሚሰሩ ናቸው በዛ ውስጥ። ነገር ግን ዓላማቸው behind ወይም ደግሞ motive ኣቸው ሌላ የሆነ ናቸው። እነዚህ ክፉ ሰራተኛ ናቸው። ክፉ ሰራተኛ ናቸው። መንጋውን የሚያስቱ፣ እንደውም specially አብሶ እነዚህ ዋና ዋና መሰረታዊ የሆኑ ትምህርቶችን እስከሚያነቃንቁ ድረስ ጉባኤን ወይም ደግሞ ምዕመንን የሚያስቱ Only Jesus፣ እነ Jehovah Witness ኦች የወጡት እኮ ከየት ነው ብትሉ ከየት ነው? ከዚህ እኮ ነው። መጽሐፍ ቅዱስ teacher ኦች የነበሩ ናቸው ታውቃላችሁ። እና አሁን በጣም ብዙ ሺህ እና ሚሊዮን ህዝብ የሚከተለው ሃይማኖትን ያመጡ እነዚህ ናቸው። እና መጽሐፍ ቅዱስ ሲናገር እነዚህ ክፉ ሰራተኞች ናቸው፣ ከነዚህ ተጠበቁ ይላል። በዛም ጊዜ የሚገርማችሁ ነገር even ዋና የሆነውን የክርስቶስን ዋና የሆነውን የእግዚአብሔርን ሐሳብ even ስለ ትንሣኤ፣ ትንሣኤ የለም የሚሉ teacher ኦች ነበሩ በዛን ጊዜ። ትንሣኤ የለም። እንግዲህ አስቡ፣ ክርስትና ያለ ትንሣኤ ምን ሊሆን ነው? እንደዚህ ያለ መሰረታዊ የሆኑ ነገሮችን ከህዝቡ የሚነጥቁ ናቸው፣ ህዝቡን የሚያስቱ ናቸው። ስለዚህ ሐዋርያው ጳውሎስ ምን አላቸው? ምዕመን አላላቸው፣ ሰራተኞች ነው ያላቸው፣ ግን ክፉ ሰራተኞች። ስለዚህ ሐዋርያው ጳውሎስ even በጣም የተቸገረበት ነገር በቆሮንቶስ ቤተክርስቲያን እዛ ማለት ትንሣኤ ሞትና ከጊዜ በኋላ ትንሣኤ የለም ብለው የሚሉ ነበሩ። እንደውም ሐዋርያው ጳውሎስ ሲናገር በ15 ላይ በዚች ህይወት ብቻ ክርስቶስን፣ በዚህ በምድራዊ ህይወት ብቻ ክርስቶስን ተስፋ አድርገነው ከሆነ ምስኪኖች ነን ይላል። በቃ ለዚህ ብቻ ነው፣ ለዚህ ለምድራዊ ነገር ብቻ ነው ተስፋ ያደረግነው ክርስቶስን፣ በጣም ምስኪኖች ነን ብሎ ይላል። ትንሣኤው አለ ብሎ እንደገና ሲያስተካክላቸው ታዲያ እንደነዚህ ያሉ መሰረታዊ የሆነውን በቃ ወገኖቼ ሌላው ቀርቶ እንኳን፣ ሌላው ቀርቶ አሁን ትንሣኤን የሚያህል ነገር ቢያስለቅቃችሁ ሰው ማለት ነው በጣም የሚገርም ይሄ ነው ተስፋችን አለ ትልቁ ዋናው ተስፋችን። እና እንደዚህ ያለ ዋና ዋና ነገሮችን የተማርንባቸውን ባለፈውም ተነጋግረናል። የተማርነውን ትምህርት ምን ማለት ነው? እየኖርን ይዘነው በቃ ይሄ ነው ህይወት ብለን ይዘነው የሄድነውን ነገር እንኳን የሚያስጥሉ ናቸው። ስለዚህ ከነዚህ ምን በሉ አለ? ተጠበቁ። ክብር ለጌታ ይሁን። ስለዚህ ዛሬ ደግሞ ከሐሰተኞች መገረዝ ተጠበቁ ይላል። ኢየሱስ ክርስቶስ ጌታ ነው። ከሐሰተኞች መገረዝ ተጠበቁ። እንግዲህ ወገኖች መገረዝ አለባችሁ የሚሉ እነዚህ በጣም አማኞችን እያስጨነቁ የነበሩ በዛን ጊዜ ይሄ በጣም አነጋጋሪ ወይም ደግሞ ቤተክርስቲያንን በጣም ያናወጠ ነገር ነበረ። ምክንያቱም በመጀመሪያ የዳኑት አይሁዶች ናቸው አይደለም? አይሁድ ናቸው የዳኑት። አይሁዶች ድነው ነገር ግን ይዘውት አብረው ክርስትና ውስጥ የገቡት ነገር አለ። እሱም መገረዝን ሕግን ይዘው ገብተዋል። ስለዚህ ማንም አሕዛብ ሲመጣ ይገረዝ ብለው ያስጨንቁ ነበር እና በጣም በጣም ቀላል የሆነ ነገር አድርጋችሁ እንዳታዩት በዛን ጊዜ። በአሁን ጊዜ ቀለል ሊል ይችላል፣ ግን በዛን ጊዜ አይደለም። ዛሬ maybe ጠላት ደግሞ ስትራቴጂው ተቀይሮታል። ነገር ግን በዛን ጊዜ የነበረው ስትራቴጂ ክርስቶስ ወይም ደግሞ ጸጋ በቂ አይደለም በሚል ይሄ ከባድ የሆነ ዋና የሆነ ይሄ ትንሣኤ የለም፣ እንደገና ደግሞ በመገረዝ ሕግን በመጠበቅም ነው መዳን የሚለውን እነዚህን ትምህርት ለማስጣል ነው ሐዋርያቶች ዘመናቸውን የፈጁት። እግዚአብሔር የተባረከ ይሁን። ዛሬ ደግሞ ይሄ ላይሆን ይችላል። ዛሬ ሌላ ነው። ግን በዚህም በዛም ተጠበቁ ይላል። እግዚአብሔር የተባረከ ይሁን። መገረዝ አለመገረዝ በመንፈሳዊ ዓለም ለመዳን ምንም የሚጨምረው ነገር የለም። ይሄ የእግዚአብሔርን ቃል ይናገራል። እንደውም ገላትያን የሳቱበት ሁልጊዜ የምንጠቅሰው በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን አለመገረዝ አይጠቅምምና ብሎ ሐዋርያው ጳውሎስ ለገላትያ 5:4 እስከ 6 ይናገራል። የሚገርመው ይሄ የሆነው አማድ የተባሉ ዋናዎች ባሉበት ጊዜ፣ ባለፈውም ተናግሬያለሁ። ዋና የተባሉ ሐዋርያት አማድ በተባሉበት ጊዜ ነው ገላትያን የሳቱት፣ ከጸጋ የወጡት፣ ሕግ ብለው ያሉት። ስለዚህ ወገኖች አትደነቁ። ዛሬም የሚስቱ ብዙዎች ሊኖሩ ይችላሉ። አትደነቁ። ሐዋርያውን የሚያህል የእግዚአብሔር ገላትያን ሳቱ። የሚገርም ነገር ነው። ስለዚህ ምን ያህል መገረዝ በጣም በዚያ ጊዜ በጣም ከባድ እንደነበረ ታያላችሁ። ነገር ግን መገረዝ የሚገርመው ስላልገባቸው ነው ትርጉሙ። ዋናው እግዚአብሔርም የሰጠው መገረዝን እግዚአብሔር የፈለገው ትርፍ ስጋ፣ ትርፍን ስጋ አስወግዳለሁ። በቃ ይሄ እንደውም ለአብርሃም ነው መጀመሪያ የሰጠው። ዘፍጥረት 17 ላይ ከአንተ ወንድ ሁሉ ይገረዝ ብሎ አለው። ከዛ በኋላ የቁልፈታቸውንም ስጋ ትገርዛለህ፣ በእኔና በአንተ መካከል ላለው፣ በእኔና በእናንተ መካከል ላለው ቃል ኪዳን ምልክት ይሆናል አለ። ምልክት ነው፣ sign ነው። እኔ ከእናንተ ጋር ቃል ኪዳን እንዳደረግኩኝ ምልክት ነው እንጂ መገረዙና አለመገረዙ በእናንተ መንፈሳዊ ሕይወት ላይ የሚያመጣ ነገር የለም። ምልክት ነው። እንደውም ትርፍ ስጋ ነው። የሚገርመው ነገር እነሱ ይዘውት ያሉት ነገር ትርፍ ስጋ ነው። ትርፍ የሆነ ነገር እግዚአብሔር አስወግዱት አለና ቃል ኪዳኔ እንዳደረግኩ በእኔና በእናንተ መካከል እንዳደረግኩ ይሄ ምልክት ነው። It's a sign, signature። እኔም እናንተም የምንፈርመው ምልክት ነው እንጂ እንደውም ይላል የልብ መገረዝ ነው ብሎ ነው የሚላቸው። ዋናው እግዚአብሔር የፈለገው እና መንፈሳዊ ትርጉሙን እንኳን አልገባቸውም ነበር።
የሚገርመው ነው። ዛሬ በሳይንስ ይሄ ስጋ ምንም ጥቅም እንደሌለው ነው የሚናገሩት። እንግዲህ ሳይንስ ካልቀየረ።
ነገር ግን ከዚህ አንድ ነገር የምንማረው ነገር አለ። ኢየሱስ ክርስቶስ ወገኖቼ መጥቶ ሁልጊዜ በሕይወታችን አስወግዱ የሚለን ምን እንደሆነ ታውቃላችሁ? ትርፍ የሆነውን ነገር ነው። ልባችን ውስጥ ያለ ማንኛውም ትርፍ የሆነ ነገር አሁን አስወግዱ አላቸው። ይሄ ትርፍ ነው፣ ጥቅም የሌለው ነገር ነው። ወንድ ልጆችን ግረዛቸው፣ ትርፍ ነገር፣ ጥቅም የሌለው ነገር ነው፣ ትርፍ ስጋ ነው፣ አስወግደው። ዛሬም ኢየሱስ መጥቶ በሕይወታችን በእውነት ወገኖች ሁልጊዜ ጌታ መጥቶ የሚለን ነገር በሙሉ ትክክል ነው። ስለማይጠቅመን ነው፣ ስለማይጠቅመን ነው። ኢየሱስ ዛሬም በልባችን ውስጥ ያሉት ማንኛውም ነገሮች የትም አያደርሱንም ከክርስቶስ ሌላ፣ ከእውነቱ ሌላ፣ ከቃሉ ሌላ። እግዚአብሔር የተባረከ ይሁን።
ዛሬ ምናልባት በእኛ መካከል ስለ መገረዝ አለመገረዝ የሚፈጥረው ችግር የለም። ነገር ግን ከዚህ ውስጥ ምን እንማራለን?
ምንድን ነው የምንማረው? ዛሬ ከሐሰተኞች መገረዝ ተጠበቁ ይላቸዋል። እኔ አንድ ነገር ተምሬያለሁ ወገኖቼ፣ ዛሬ ለእናንተ እምላችሁ ከሐሰተኞች መገረዝ፣ እንግዲህ ይሄ መገረዝ ይዘውት የመጡት ስርዓት ነው። ይዘውት የገቡት ኢየሱስ ክርስቶስ በጸጋ ካዳናቸው ይዘውት የገቡት ነገር ይሄ ካልሆነ ብለው የሚሉት ነገር ነው። ዛሬ ለኛ ወገኖቼ ከጊዜው ነገር ጋር የሚያተላልፈን፣ ከጊዜው እግዚአብሔር ካሰበው ነገር ጋር እንድንተላለፍ የሚያደርጉ የለመድናቸው ልምዶች አሉ። ስርዓቶቻችን፣ ልምዶቻችን፣ አይ እኔ እንዲህ ሳደርግ ነው እንደዚህ ነው የለመድኩት፣ አይ እኔ ሲጸልይ እንዲህ ነው፣ አይ እኔ ሲዘምር እንዲህ ነው፣ አይ እኔ እንዲህ ነው፣ አይ እኔ እንዲህ ነው ብለን የምንላቸው ነገሮች ከእግዚአብሔር ጋር እንድንተላለፍ ያደርጉናል።
አይ እኔ የለመድኩት እንደዚህ ነው፣ እኔ ቀድሞ እንደዚህ ነው የለመድኩት፣ እኔ እንደዚህ ነው የማደርገው፣ እኔ እንደዚህ ነው የማውቀው ብለን ይዘናቸው የምንመጣቸው ወይም ደግሞ የምንቆያቸው ከዘመናት በፊት ሊሆን ይችላል። ነገር ግን እግዚአብሔር በቃሉ መጥቶ challenge ሲያደርገን መጣል ያቃተን ነገሮች ብዙ ናቸው።
ታውቃላችሁ፣ ብዙ ነገሮቻችን የእግዚአብሔርን ነገር ገፍተው ቁጭ አድርገውታል። ስርዓቶቻችን፣ በቤተ ክርስቲያን tradition ኦቻችን ሁሉ እግዚአብሔርን በዛ ውስጥ በዛ box ውስጥ ከተን እግዚአብሔርን ከኛ ጋር አብሮ አይ ጌታ እግዚአብሔር እንደዚህ መምጣት አትችልም ብለን እኛ የምንፈልገው በእንደዚህ አይነት ሁኔታ ነው፣ እዚህ box ውስጥ ግባ ብለን አስገብተን እግዚአብሔር አልፎን እንዲሄድ አድርገዋል። ስርዓቶቻችን፣ የለመድናቸው ልምዶች፣ እግዚአብሔር ከዚህ ይጠብቀን። ሃሌሉያ። ስንት ጊዜ ቤታችንን እግዚአብሔር አንኳኩቶ መክፈት አቅቶናል። ስንት ጊዜ ቤተ ክርስቲያን፣ ስንት ጊዜ። እግዚአብሔር የተባረከ ይሁን። ያቺ ሴት መክብብ ላይ ያለች እኔ ተኝቻለሁ አለች። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። እስቲ ደጁን ይመታል። ደጁን ይመታል። ደጁን ይመታል። አስገቢኝ። ደጁን ይመታል ይላል። በጣም ነው ይሄ ቃል። ይሄንን ሳነበው ዋይ ዋይ፣ ደጁን ይመታል። ልቤ ነቅቷል፣ እሰማዋለሁ። ደጁን ይመታል። እህቴ፣ ወዳጄ፣ እርግቤ፣ መደምደሚያዬ ሆይ፣ በራሴ ጠል በቆንዶላዬም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ፣ መጥቻለሁ፣ ክፈችልኝ፣ ላረካሽ ላረሰርስሽ መጥቻለሁ። Open your door። ደበደበው ይላል። ይመታል፣ ደጁን ይመታል፣ ደጁን ይመታል። አስገቢኝ፣ አስገቢኝ። የሚገርመው ነገር እቺ ሴት ተኝታ አይደለም አሁን እያወራች ያለችው፣ ከራሷ ጋር አንድ ነገር አለ። እሱም ምን ትላለች? ቀሚሴን አወለቅኩ፣ ቀሚሴን አውልቄያለሁ፣ እንዴት እሰበስበዋለሁ? እግሬ ታጠበ፣ እንዴት አሳድፈዋለሁ? የራስ ቅድስና ሊሆን ይችላል። ራሳችን ያመጣናቸው ነገሮች፣ ይሄ ትክክል ንጹህ ነው ብለን ያልነውን ነገር አሁን ከተነሳው አድፋለሁ የምንላቸው ብዙ ነገሮች አሉ። ይሄንን የሚገባው ይገባዋል። ታውቃላችሁ፣ ብዙ ስርዓቶቻችን ክርስቶስ እየመታ ደጅ በደጅ ቆሞ እንዲያንኳኳ ሆኗል። ዛሬ ግን በጌታ በኢየሱስ ስም ይሄ ከኛ ይራቅ። ተጠበቁ ይላል። እኛ የለመድነው ይሄንን ነው። እኛ የምናውቀው ይሄንን ነው። እንደ እግዚአብሔርም ቃል እንኳን አይደለም ወገኖች። አንዳንዱ ነገሮቻችን እንዴት አሳድፈዋለሁ? እግሬ ታጥቧል፣ እግሬ ንጹህ ነው ብላ የምትለው ነገር አለ። እግሬ ንጹህ ነው፣ አላሳድፈውም። የሚገርም ነገር እኮ ነው። እሱ እኮ መጥቶ እህቴ፣ ወዳጄ፣ እርግቤ፣ መደምደሚያዬ ሆይ በራሴ ጠል እያለ ይዞት የመጣው ነገር አለ። እንደውም ስታይ ከርቤው የነካው፣ መወርወሪያውን የነካው፣ እሱ የነካው ነገር በሙሉ እጄ ላይ ተንጠባጠበ ከርቤው ትላለች፣ ይሸታል። ይዞት የመጣው መዓዛ ነበረ። ነገር ግን አይ ብላ አላስገባችም። የሚገርመው ግን በኋላ ተነስታ ስትወጣ ውዴ ፈቀቅ ብሎ ነበር አለች። Too late ከመሆኑ በፊት ወገኖች፣ as a ቤተ ክርስቲያን እንደ አማኝ መነሳት አለብን፣ መንቃት አለብን። መንፈስ ቅዱስ ምንድን ነው የሚፈልገው በዚህ ሰዓት? እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። ሃሌሉያ። የሚገርመው እነዚህ ሐሰተኞች መገረዝ የሚያደርጉት ነገር ይሄ ነበር። የእግዚአብሔር ልዩ ነገር ፊልጵስዩስ ቤተ ክርስቲያን እንዲያገኛት አይፈልጉም። የሚፈልጉት ምንድን ነው? የቀድሞውን ስርዓት ይዛ እንድትሄድ ነው የሚፈልጉት። ምንድን ነው ስርዓቱ? የአይሁድ ስርዓት ምን? መገረዝ። ዛሬ እኛ ይዘነው የምንሄደው ብዙ ነገር አለ። መገረዝ ላይሆን ይችላል። በፍጹም issue አይደለም። በዚህ ዘመን issue አይደለም። ይሄ አይደለም ዛሬ የሚያነጋግረው። ዛሬ የሚያነጋግረው ብዙ ነገር አለ። ስለዚህ ተጠበቁ ነው የሚለው። እግዚአብሔር የተባረከ ይሁን። አዲስ ነገር እግዚአብሔር ይዞ ሲመጣ በቤተ ክርስቲያን፣ ጉብኝት ይዞ ሲመጣ በግላችን፣ አንድ ወቅት ላይ በጣም ይገርመኛል። የሆነ እያመለክን እያለ ፓስተር በዛ ጊዜ አልመጣም ነበረ እና እያመለክን ነበር። Light House ነው እና ኦርጋን ይዤ በጣም እናመልካለን። በጌታ ፊት ነው የምላችሁ።
በቃ የነበረው የእግዚአብሔር መገኘት ልነግራችሁ አልችልም። እና እንዴት እንዴት እንደሚያደርግ እና አንዳንድ ነገሮችን ማየት ጀምሬያለሁ already። ከዛ በኋላ ግን ወደ አይምሮ የተመለስኩ፣ ወደ አይምሮ የተመለስኩት የለመድኩት ስርዓት አለ። ምንድነው? አይ ከዚህ ሰዓት በኋላ አበቃ። ከዛ በኋላ okay ይሄን ነው የምላችሁ፣ በኋላ ቀጥልበታለሁ ብዬ ያንን ዘጋሁት። የገረመኝ ነገር ነው የምላችሁ፣ እግዚአብሔር ሊያስተምረኝ ፈልጎ ነው። ከዛ በኋላ ጨረስንና አሁን እስቲ ሰባኪው እንትን ብሎ ከዛ በኋላ እስቲ እንዲህ አንድ መዝሙር ከየት ላምጣ ያን መንፈስ ከየት ብለው ባጮህ ምን ብለው okay በቃ እኔ እንደፈለግኩኝ ነው ማለት ነው አንተን እንትን የምለው ለዚህ ነው በቃ ብዬ በጣም ከእግዚአብሔር ጋር በእግዚአብሔር ፊት ንስሐ እንድገባ ሆነ። ኢየሱስ ክርስቶስ ጌታ መጣው አለው እያለ አይ በኋላ እንለዋለን ነው። እኔ አሁን ነው የምፈልገው ካለ የቤቱ ራስ ማን ነው? ኢየሱስ ነው። የቤታችሁ ራስ ማን ነው? ኢየሱስ ነው። የእናንተ ራስ ማን ነው? ኢየሱስ ነው። መንፈስ ቅዱስ ነው። መንፈስ እንዳደረገን እንሆናለን። ክብር ለጌታ ይሁን። ስለዚህ ምን ልላችሁ ነው? ስርዓት አይኖረን ማለት አይደለም። በጣም ያስፈልጋል። እንደውም ስለ ስርዓት በጣም ከወጡት ከቆሮንቶስ ቤተክርስቲያን ስርዓት እንዲኖር፣ ትንቢትን እንኳን ሰው ሲናገር እንዴት መናገር እንዳለበት፣ በስርዓት መሆን እንዳለበት አስተምሯል። ይሄን አይደለም የምናገረው፣ understand ታደርጉኛላችሁ። የእግዚአብሔር መንፈስ በሚፈልገው መንገድ በዚህ ወር ይሄን ነው ፈልጋለሁ ካለ፣ በዚህ ዓመት ይሄን ነው ፈልጋለሁ ካለ፣ በህይወታችን በዚህ ሰዓት at this moment የምፈልገው ይሄን ነው ካለ ያንን ስርዓታችንን ቁጭ አድርገን በሱ መግባት አለብን። አሜን ወገኖች። ስለዚህ የፊልጵስዩስን ያስቸገሯቸው ሊጎትቷቸው ይፈልጋሉ። ወዴት? ወደ ቀድሞ ስርዓት። እና ቀሱሽ መገረዝ አለ። ይሄን ነበር የሚሏቸው፣ ሐሰት መገረዝ አለበት፣ ከ confusion ሊያመጡባቸው። ስለዚህ ከነዚህ ተጠበቁ፣ መገረዝም አለመገረዝም ጥቅም የለውም አላቸው። ኢየሱስ ክርስቶስ ጌታ ነው። አንዳንዴ ጥቅም የሌለው ነገር ቤተ ክርስቲያንን ህይወታችንን ይዞ ቁጭ ያላል። ጥቅም የሌለው ብዙ ምንም ነገር የማያመጣ ነገር፣ ዋናውን ትተን ብዙ ነገር የማያመጣውን እሱን ይዘን በጣም ስንተጋ እንገኛለን በግል ህይወታችን። በጣም ከዚህ መጠበቅ አለብን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ነው እዚህ ላይ ሐዋርያው ጳውሎስ እንደዚህ ብሎ ተናገረ። እዛው ላይ ወረድ ብላችሁ ስታነቡ ቁጥር 3 ላይ እኛ ከውሸት ተጠበቁ፣ ከክፉዎች ሰራተኞች ተጠበቁ፣ ከሐሰተኞች መገረዝ ተጠበቁ ይልና እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በስጋም የማንታመን እኛ የተገረዝን ነንና። እኛ በመንፈስ እግዚአብሔርን የምናመልክ። ሃሌሉያ! እግዚአብሔር የተባረከ ይሁን። እስቲ አሜን በሉ። እኛ በመንፈስ እግዚአብሔርን የምናመልክ ነን። ኢየሱስ ክርስቶስ ጌታ ነው። እኛ በመንፈስ እግዚአብሔር የሚፈልገውን ሆነን ፍሬ የምናፈራ፣ እግዚአብሔርን የምናመልክ፣ መንፈስ ቅዱስ እየመራን የምንኖር፣ በመንፈስ የምንመራ፣ በመንፈስ የምናመልክ እንጂ በስጋ አይደለም ብሎ ይላቸዋል። እኛ በመንፈስ ለውጣችን ከውስጥ ነው፣ ከአእምሯችን ነው፣ ከልባችን ነው ለውጥ የሚመጣው እንጂ ከ outside ከስጋችን ወደ ውስጣችን አይደለም። ከውስጣችን ግን ወደ ውጭ ነው። ኢየሱስ ክርስቶስ ጌታ ነው። ለውጥ የሚመጣው ሁልጊዜ ወገኖቼ በመንፈስ የሆነ፣ ከውስጥ የሆነ፣ ከዚያ ወደ ውጭ የሚወጣ እንጂ በስጋ መገረዝ አለመገረዝ ወይም ደግሞ የተለያዩ የስጋዊ ነገሮች አይደሉም። ለውጥ የሚመጣው በመንፈስ ከሆነ በውስጥ የሚመጣ ለውጥ ነው። የአእምሮ ለውጥ፣ የአስተሳሰብ ለውጥ፣ ከዛ በኋላ ይሄ ወደ action፣ ወደ ድርጊት የሚመራን ይሆናል። ሃሌሉያ። ብዙዎች ግን በዛን ጊዜ አይሁዶች እነዚህ ሐሰተኞች መገረዝ የሚፈልጉት፣ አማኞችን ሊያደርጉ የፈለጉት ከውጭ ወደ ውስጥ ነው። ከውጭ ወደ ውስጥ ለውጥ የለም። እስቲ አሜን በሉ። መገረዝ ለውጥ አያመጣም። መገረዝ የውስጥ የልብ መገረዝ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
ስለዚህ እዚህ ላይ እኛ በመንፈስ እግዚአብሔርን የምናመልክ ነን ምን ለማለት ፈልጎ ነው? እኛ በመንፈስ እግዚአብሔርን የምናመልክ የእግዚአብሔር ልጆች አንዱ መለያቸው ምንድን ነው ብትሉ በመንፈስ ማምለካቸው። ኢየሱስ ክርስቶስ ጌታ ነው።
አሜን።
በመጀመሪያ ግን በመንፈስ እግዚአብሔርን ማምለክ ማለት ምን ማለት ነው? አያችሁ፣ በፊት እግዚአብሔር ሲመለክ የነበረው ውስን በሆነ ነገር ነው። ውስን ነው። ሁሉ ነገር ውስን ነው። አንድ ዘር ነው፣ አንድ አገር ነው፣ አንድ ቦታ ነው፣ አንድ ከተማ ነው፣ አንድ መቅደስ ነው፣ አንድ ሊቀ ካህን ነው። ሁሉ ነገር ውስን ነው። እግዚአብሔር የሚመለክበት way፣ እግዚአብሔር የሚከብርበት way፣ እግዚአብሔር አምላክ ተብሎ የሚመለክበት way፣ ሁሉ ነገር በቦታ የተወሰነ ነው፣ በዘር የተወሰነ ነው፣ በአገር የተወሰነ ነው፣ በከተማ የተወሰነ ነው፣ በመቅደስ የተወሰነ ነው። እግዚአብሔር ግን ምንድን ነው ይላል? መንፈስ ነው ይላል። ሃሌሉያ! ሊያመልኩት የሚገባው በመንፈስና በእውነት ነው። ሃሌሉያ! እግዚአብሔር እኮ መንፈስ ነው። ነገር ግን ራሱን ወሰነና አንድ ሀገርን መረጠ፣ አንድ ዘርን መረጠ፣ አንድ ቦታን መረጠ፣ ከቦታም ቦታ። ስለዚህ በመንፈስ ማምለክ ማለት ምን ማለት ነው? ለማምለክ አይሁድ ዘር መሆን አለብን። ታውቃላችሁ አይደል? እግዚአብሔርን ለማምለክ ከኔ ጋር ናችሁ አይደል? አይሁድ መሆን አለባችሁ ወይም convert ማድረግ አለባችሁ። Convert ስታደርጉ መገረዝ አለባችሁ። መስዋዕት ጸሎትን ልታቀርቡ ዝም ብላችሁ በቤታችሁ ማቅረብ አትችሉም። መስዋዕትን ለማቅረብ በቤታችሁ ማቅረብ አትችሉም። You have to go all the way እስራኤል። ከዛ ደግሞ ከእስራኤልም ኢየሩሳሌም፣ ከኢየሩሳሌም መቅደሱ፣ ከመቅደሱም ደግሞ አደባባይ። ከዛ በኋላ አንተ አትችልም። ውስን ነው ነገሩ ሁሉ ውስን ነው። ለዚህ ነው አንድ ቦታ ላይ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዮሐንስ 4 ላይ መጣና ስለዚህ ነገር በደንብ አድርጎ ኢየሱስ ክርስቶስ ከአንዲት ሰማርያዊት ሴት ጋር የተነጋገረውን ሲናገር እስከ ዛሬም በጣም ለብዙ ጥያቄ መልስ የሆነን ነገር እዛ ላይ ኢየሱስ ተናግሯል። እቺ የሰማርያ ሴት ውሃ ልትቀዳ በሄደች ጊዜ ኢየሱስ ክርስቶስ ሆን ብሎ ጠበቃት። ከዚያ በኋላ ውሃ ስጭኝ አላት። እሷም አንተ አይሁድ ስትሆን ሰማርያዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ አለችው። ምክንያቱም between አይሁድና ሰማርያ በዛ ሰዓት መለያየት ነበረ። እንደውም አይሁድ የሚጠሯቸው እንደ አሕዛብ አድርጎ ነው የሚያዩዋቸው። ስለዚህ እንዴት አንተ አይሁድ ሳለ ሳምራዊት ከመሆን ከኔ ሴት እንዴት ውሃ፣ ያውም ደግሞ ሴት ብላ ሳምራዊት ሴት እንዴት ውሃን ትጠይቃለህ? የእግዚአብሔርን ስጦታ ውሃ ስጭኝ የሚልሽ ማን እንደሆነ ብታቂ ኖሮ አንቺ ትለምኚው ነበርሽ እያለ ካላት በኋላ የሚገርመው ነገር እሱ አንድ ነገር አለችው። አንድ ነገር አለችው። አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድለት የሚገባው ስፍራ ኢየሩሳሌም ነው ትላላችሁ አለቻት። አያችሁ፣ አንዱ እግዚአብሔር እዚህ ነው የሚሰገድለት ይላል ሳምራዊ። ሌላው ደግሞ አይሁዶች የሚሉት አይ አይ እዛ ኢየሩሳሌም ነው ይላል። ስለዚህ እግዚአብሔር እግዚአብሔር መንፈስ ነው አላት። ሃሌሉያ። Let me remind you አላት። እግዚአብሔር እኮ መንፈስ ነው። ለእናንተ ግን እንደሚመች ሆኖ ወስኖ ራሱን በዚህና በዛ አስቀመጠላችሁ። It doesn't mean እግዚአብሔር ውስን አይደለም። እግዚአብሔር መንፈስ ነው አላት። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር መንፈስ ነው። ሊያመልኩለትም እንዲያመልኩት የሚፈልገው በእውነትና በመንፈስ ነው አላት። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ እሷ ያለችው አንተ አይሁድ ሆነህ ሳለ ሳምራዊት ሴት ከመሆን አይ በቃ ይሄ እንኳ በቃ። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ሐዋርያው ጳውሎስ ከእንግዲህ በኋላ ይሄ የአይሁድን ስርዓት እያመጣችሁ ይሄ መገረዝ አለመገረዝ እያላችሁ እንዳታስጨንቁት ህዝቡን፣ ወይም ደግሞ ከነዚህ ሐሰተኞች ያለፈውን ነገር እያመጡ ከክርስቶስ ሕይወት የሚያወጡችሁን ከነዚህ ሰዎች ተጠበቋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ መጣና በመስቀል የሰውን ሁሉ ኃጢአት ሲከፍል አይሁድና አሕዛብ የሚባለው ነገር አጠፋው። ኢየሱስ ክርስቶስ ጌታ ነው። እና አንድ አዲስ ሰው አመጣ። ይህም አዲስ ሰው የሚገርማችሁ በውስጡ የእግዚአብሔር መንፈስ አደረበት። አሜን ወገኖቼ። ከአምላኩ ጋር ህብረት ለማድረግ ለማምለክ የሚወስነው ነገር እንዳይኖር እግዚአብሔር በውስጡ አደረ። ክብር ለጌታ ይሁን። ስለዚህ ነው ኤፌሶን 1:11 19 ላይ ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ በሥጋ በእጅ ያልተገረዛችሁ በተባሉ ያልተገረዛችሁ የተባላችሁ ይህን አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ምን ብላችኋል? ቀርባችኋል። እርሱ ሰላማችን ነው፣ ሁለቱን ያዋሃደ በአዋጅ የተነገረውን የትእዛዝን ሕግ ሽሮ በመካከል ያለውን የጥልን ግድግዳ በሥጋው ያፈረሰ፣ ይህም ከሁለታችሁ አንድን አዲስ ሰው በራሱ ይፈጥር ዘንድ ስለ ሰላምንም ያደርግ ዘንድ ጥልንም በመስቀል ገድሎ በእርሱ ሁለታችሁን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተም ሰላምን ቀርቦም ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ይላል። በአንድ መንፈስ አሁን በአንድ መንፈስ ወደ አብ መግባት እንችላለን። ኢየሱስ ክርስቶስ ጌታ ነው። ከእንግዲህ በኋላ ቤተ መቅደስ አያስፈልግም። ከእንግዲህ በኋላ እዛ ጋር መገረዝ አያስፈልግም። ከእንግዲህ በኋላ የተለያዩ ስርዓቶችን መፈጸም አያስፈልግም። ዛሬ ጌታን የተቀበለ የእግዚአብሔር መንፈስ በውስጡ ያድራል። ቤቱ ቢሄድ ቄሱ ጋር ሊሄድ ማለት አይችልም፣ አያስፈልገው። ወይም ፓስተሩ ጋር ሊሄድ ማለት አያስፈልገው፣ ወይም ነብዩ ጋር፣ ሐዋርያው ጋር። በእግዚአብሔር መንፈስ ሁሉ ዛሬም ጌታ የተቀበለ ወደ አብ መግባት ይችላል። ክብር ለጌታ ይሁን። ስለዚህ ይሄን ነበረ ሊወስዱባቸው የነበረው መገረዝን አምጥተው ተክለው። እግዚአብሔር የተባረከ ይሁን። ስለዚህ ወገኖቼ በእነዚህ ሁለት ነገር ልናገርና ጨርሳለሁ። በመጀመሪያ እግዚአብሔር መንፈስ ነው። ስለዚህ የትም ሆነ በየስፍራው ሆነ ከልጆቹ ጋር ህብረት ያደርጋል። ስለዚህ እዚህ ላይ የተናገረውን ነገር አጥብቄ መናገር እፈልጋለሁ። ሁለት ነገሮች እግዚአብሔር ያስተማረኝ ልናውቃቸው የሚገቡ ነገሮች እግዚአብሔርን ስናመልክ በእውነትና በመንፈስ ነው ብሎ ለዚህ ነው የሚያመልኩት በእውነትና በመንፈስ ሊያመልኩት ይገባል አለ። ይሄ ይገባል ማለት must ነው። በእውነትና በመንፈስ ሊያመልኩት ይገባል። ወገኖች አምልኳችን በሁሉ አቅጣጫ የተዋሃደ አምልኮ መሆን አለበት። ሊለያይ የማይችል አምልኳችን ፈጽሞ ሊለያይ የማይችል በእውነትና በመንፈስ መሆን አለበት። ይሄ በእውነት የሚለው ነገር ምንድን ነው? ሰው ትክክለኛ መንገድ ላይ ሳይሆን እግዚአብሔርን ማምለክ አይችልም። ቢያቀርብም እንኳን ለዚህ ነው ቢያቀርብም እንኳን በመንፈስ ነው። እኔ አሁን መንፈስ ያለብኝ ሰው ነኝ ብሎ በመንፈስ እግዚአብሔርን አመልካለሁ እግዚአብሔር ይሰማኛል ብሎ ነገር ግን በጣም ነው የሚገርመኝ፣ በጣም ይገርመኛል። ምክንያቱም አለማወቅ ነው፣ አንደበቱን ሳይገታ። ለዚህ ነው በእውነት በመንፈስ፣ በእውነት በመንፈስ አንደበቱን ሳይገታ። እነሆ እንደውም ታች ወረድ ብሎ ንጹሕ የሆነውን ነውር የሌለበትን አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጅ የሌላቸውን ልጆች ብላቴናዎችን በመከራቸው መጠየቅ ይልና በዓለም ከሚገኝ እድፍ ሰውነቱን መጠበቅ ነው ይላል። ይሄንን ሳያደርግ ግን የእግዚአብሔር መንፈስ አለኝ ብሎ አንድ ሰው አምልኮ ከጀመረ እግዚአብሔር አይቀበለውም ይላል። ስለዚህ ዛሬ ወገኖች እግዚአብሔር የተባረከ ይሁን። አምልኳችን በእውነትም ይሁን። እስቲ አሜን በሉ። በእውነት እስቲ እንዝለል። በእውነት አብረው ፍሬዎቻችን ይዝለሉ። በጣም በጣም ነው የማምነው። አምልኮ የምመራ ሰው ነኝ። ሙዚቃ የምጫወት ሰው ነኝ። በጣም ነው የማምነው። በኋላ የምናገርበታለሁ። ነገር ግን አንድ ደግሞ በጣም ጭፈራዬን፣ እልልታዬን፣ ጭብጨባዬን፣ ዝማሬን ውበት የሚሰጡ እውነቶች፣ ፍሬዎች እግዚአብሔር ይፈልጋል። አሜን። ዝማሬዎቻችን፣ እልልታዎቻችን፣ ጩኸቶቻችን፣ መጨፈራችን አብሮ ከሕይወታችን ፍሬ ጋር መታጀብ አለበት። አሜን ነው። የዛኔ በእውነት አመለክን ማለት ነው። አሜን ነው። አሜን ወገኖች፣ እስቲ አሜን በሉ።
አሜን።
ሃሌሉያ። አይ ነው አሜን በሉ። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ነው። አብረው በቃ በእውነት እንዴት ደስ አይልም ወገኖቼ? እስቲ አብረው ይዝለሉ። እስቲ አብረው ይዝለሉ። ሃሌሉያ አሜን። አብረው ይዝለሉ። እግዚአብሔር የተባረከ ይሁን። ሌላው ሁለተኛው፣ ስለዚህ በእውነት ብቻ በቂ ነው ወይ? በቃ አንዳንዴ ደግሞ አንዳንድ ሰው አለ፣ በእውነት እኔ ንጹህ ነው ልቤ፣ በጣም ነው የምወደው፣ እግዚአብሔርን እወዳለሁ፣ ከሰው ጋርም ችግር የለብኝም። በእውነትም ደግሞ በእውነት መንገድ ላይ የሚኖር ሰው ሊኖር ይችላል። የሱስ አምልኮ አያችሁ፣ አምልኳችን የተዋሃደ ነው መሆን የተዋሃደ ወይም ደግሞ ሁሉ ነገር engage ማድረግ አለበት። ምን ልል ነው? Express ማናደርገው በፍጹም ልባችን፣ በፍጹም ኃይላችን። አያችሁ፣ ልባችን ኃይላችን እግዚአብሔርን መውደዳችንን የምንገልጽበት ነገር መኖር አለበት። ክብር ለጌታ ይሁን። ሃሌሉያ አሜን። እንደውም መጽሐፍ ቅዱስ ሲናገር መዝሙር 98 ላይ 4:8 ላይ የሚገርም ነገር ይናገራል። መዝሙር 98 ከ4 እስከ 8 እንደዚህ ይላል። ምድር ሁሉ ሆይ ለእግዚአብሔር ምን በይ? እልል በሉ፣ አመስግኑ፣ ደስ ይበላችሁ፣ ዘምሩም፣ ለእግዚአብሔር በመሰንቆና በዝማሬ ድምፅ ዘምሩ፣ በዋሽንትና በመለከት ድምፅ በንጉሡ በእግዚአብሔር ፊት እልል በሉ። ባህርና ሞላው፣ ዓለምም በእርሷ የሚኖሩ ይናወጡ፣ ወንዞችም በአንድነት በእጅ ያጨብጭቡ፣ ተራሮች ደስ ይበላቸው ይላል። ሃሌሉያ። አያችሁ፣ እውነት ላይ ቆመን ግን አንዳንድ ሰው ይገርመኛል፣ express ማድረግ አይችልም። ነገር ግን እንዴት ነው ወገኖቼ፣ የተደረገልን ብዙ፣ ያደረገልን ብዙ፣ በጉሮሯችን ምስጋናን አስቀምጧል። ሰዎች ግን አይ እኔ እስከዚህ ነኝ። መጽሐፍ ቅዱስ ግን challenge ሲያደርገን ምድር ሆይ ለእግዚአብሔር እልል በይ፣ አመስግኑ፣ ደስ ይበላችሁ፣ ዘምሩ፣ ለእግዚአብሔርም በመሰንቆ በዝማሬ ድምፅ ዘምሩ ይላል። እግዚአብሔር የተባረከ ይሁን። በዋሽንትና በመለኮት ድምፅ በንጉሡ በእግዚአብሔር ፊት እልል በሉ እያለ ይላል። እግዚአብሔር የተባረከ ይሁን። አቤት አቤት እውነት! ከዛ ደግሞ ይሄ ሲጨመርበት ለእግዚአብሔር እግዚአብሔርን ያደረገልንን እግዚአብሔር የሰራልንን ስለ ታላቅነቱ፣ ስለ ሁሉን ቻይነቱ፣ ስለ አምላክነቱ፣ ስለ አዳኝነቱ ሰው እንዴት ዝም ብሎ ቆሞ፣ ዝም ብሎ ቆሞ እንዴ አመሰግናለሁ ይላል። አይ መሆን የለበትም ወገኖች። መጽሐፍ ቅዱስ challenge ያደርገናል። አሰሙ ድምፅ፣ ሃሌሉያ አሜን በሉ። አሰሙ፣ እልል በሉ፣ አሰሙ።
በመንፈስም ነው። በመንፈስ ብቻ አይደለም፣ በእውነትም ነው። ሃሌሉያ። ሁለቱ ያዋሃደ መሆን አለበት። አንዳንድ ሰዎች እውነት ላይ በጣም በጣም በእውነት የተመሰከረላቸው ህይወት የሚኖሩ አሉ። ነገር ግን express አያደርጉም። እንዴት ሰው ተደርጎለት ለእግዚአብሔር express ማድረግ ያቅተዋል? በመንፈስ ካለ፣ በመንፈስ ከተሞላ ደረቅ አምልኮ አያቀርብም። ደረቅ ምስጋና የለም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እልል ማለት ቢያቅት መጮህ አለብን። ምክንያቱም ያደረገው ታላቅ ነው። መጽሐፍ ቅዱስ እልል በሉ ይላል። አንዳንዱ እልልታ ካልቻለ ይጩህ፣ ደስ ይበላችሁ ዘምሩ ይላል መጽሐፍ ቅዱስ ላይ። ከልባችሁ እየተቀኛችሁ አዲስ ኪዳን ለእግዚአብሔር ምን በሉ ይላል? ዘምሩ። ከዛ የገረመኝ እንዳልኳችሁ የገረመኝ keyboard ኡንም ጨምሩበት፣ ካተገኘ ጊታርም ጨምሩበት፣ ድራምም ጨምሩበት። በቃ ጨማምሩ ጨማምሩ ጨማምሩና በጉባኤው ፊት በእግዚአብሔር በጉባኤው መካከል እግዚአብሔር እንደውም የሚገርመው በጣም የገረመኝ ባህር ሞላው ዓለምን በእርሱ የሚኖሩ ይናወጡ ይናወጡ፣ ድምፃችሁ ይሰማ፣ ምስጋናችሁ ይውጣ፣ ተራሮችም ያጨብጭቡ፣ እነሱ ብዙ ያጨብጭብ። በቃ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Express ማድረግ መቻል አለብን። ስለዚህ ወገኖች ሐዋርያው ጳውሎስ ምን አላቸው? ከሐሰተኞች መገረዝ ተጠበቁ። እኛ ግን አለ እኔ እኮ አለ እንደ እኔ እኮ በስጋ ተገርዣለሁ፣ ነገር ግን የእኔ አምልኮ በመንፈስ ነው አላቸው። ሃሌሉያ። እኔ አሁን የእግዚአብሔር መንፈስ ያለብኝ ኑሮዬ፣ ነገሬም፣ ሁሉ ነገሬ በመንፈስ ነው። በስጋ ተገርዣለሁ አለ። አዎ ተገርዣለሁ፣ ግን አይጠቅመኝም። አሁን ያለሁበት፣ አሁን የማመልክበት፣ አሁን የምኖረው ኑሮ በመንፈስ ያለ ነው ይላል። እኛ በመንፈስ እግዚአብሔርን የምናመልክ፣ እስቲ በመንፈስ እግዚአብሔርን የምናመልክ በሉ።
በመንፈስ እግዚአብሔርን የምናመልክ።
አዎ፣ ይሄን ስትሉ ወገኖቼ ስርዓት መጣል አለባችሁ። ይዛችሁት የመጣችሁት የኔ ነው ብላችሁ ያላችሁትን ሁሉ መጣል አለባችሁ፣ እግዚአብሔርን ለማምለክ ወደ እውነተኛው ወደ እግዚአብሔር አምልኮ እንድንገባ። ስለዚህ ከሐሰተኞች መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ ነን ብለናል። እሱም ብቻ አይደለም፣ እግዚአብሔርን በመንፈስ ማምለክ ማለት ምንድን ነው? እንደውም በደንብ ሲገልጽልን ይሄንበት ቦታ ዮሐንስ 4 ላይ የሚያመልኩት አሁን በእውነትና በመንፈስ ሊያመልኩት ይገባል አለ። ምክንያቱም እግዚአብሔር originally ከመጀመሪያም እግዚአብሔር ምንድን ነው አለ? መንፈስ ነው። ስለ እናንተ ሲል ውስን ሆኗል። አሁን ግን no። ለዚህ ነው የቤተ መቅደስ መጋረጃ ለሁለት ተከፈለ ይላል። እግዚአብሔርን በዛች ሰከንድ ውስጥ ሰው ሄዶ እዛ ቢገባ አያገኘውም። እግዚአብሔር already ለቋል፣ ከውስንነቱ ለቋል። ሃሌሉያ አሜን። ከዛ ቤተ መቅደስ በዛ ቤተ መቅደስ አይገኝም ማለት አይደለም። ገብቷችኋል ልላችሁ የፈለኩት እዛ ቤተ መቅደስ ላይ ቁጭ ብሎ አንድ ሰው በመንፈሱ ከእግዚአብሔር ጋር መገናኘት ይችላል። ግን ከእንግዲህ እግዚአብሔርን መወሰን አበቃ። እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ሊያመልኩት ይገባል። ክብር ለጌታ ይሁን። ከዛ ታች ወረድ ብለን እንግዲህ የሚቀጥለው ሳምንት እንነጋገራለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ ወገኖች፣ ጌታ ይባርካችሁ።